ከውጭ ኃይሎች እየሰማን ያለነው የሰላም መልእክት ሳይሆን ተከታታይ ማስጠንቀቂያዎችን ነው። አምባሳደር ታዬ አጽቀሥላሴ። ኢትዮጵያ ከ League of Nation ጀምሮ እስከ የተባበሩት መንግስታት ቀዳሚ አባል ሀገር የሆነችና ሉዓላዊነቷን አስጠብቃ የኖረች ነጻ ሀገር ብትሆንም፣ ከቅርብ ጊዜ ወዲህ ይህንን ነጻነቷንና ሉዓላዊነቷን በሚፈታተን መልኩ የውጭ ኃይሎች ማስፈራሪያና ማስጠንቀቂያዎች እየደረሰባት መሆኑን አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አጽቀሥላሴ ሰሞኑን በተደረገው በመንግስታቱ ድርጅት ሶስተኛ ኮሚቴ 77ኛ ጉባኤ ላይ እንደገለጹት፣ ኢትዮጵያውያን ውስጣዊ አንድነታቸውን አስጠብቀው የቆዩ መሆኑንና ከራሷ አልፋ ለአፍሪካውያን አንድነት ጉልህ ድርሻ እንዳላት ታሪክ ይመሰክራል። ሆኖም በሰሜኑ የሀገራችን ክፍል ከተከሰተው ጦርነት ጋር ተያይዞ በኢትዮጵያ የውስጥ ጉዳይ በመግባት ጭምር ተደጋጋሚ ጫና ሲደርስባት ይታያል። አምባሳደር ታዬ እንዳሉት፣ ሰሞኑን ከአንዳንድ ምዕራባውያን እየሰማን ያለነው የሰላም መልእክት ሳይሆን ተከታታይ ማስጠንቀቂያዎችን ነው። እንደምንረዳው መተማመን ሞቷል። በግራም በቀኝም አለመተማመን እየበዛ ነው። ነገር ግን በርካታ ፈተናዎችን ማለፍ የቻለች ኩሩ አፍሪካዊት ሀገር መሆኗን ማመን አለብን ብለዋል። ዛሬም የሚገጥሙንን ፈተናዎች በእርግጠኝነት እንደምንሻገር ለመንግስታቱ ድርጅት አባል ሀገራት ሀሳቦች ለማስታወስ እወዳለሁ ሲሉም አሳስበዋል። በአንዳንድ ሀያላን ሀገሮች ዓይን ፊት በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታይ ይሆናል ያሉት አምባሳደር ታዬ አጽቀሥላሴ፣ የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታት ጭምር ነው። በንግግራቸውም ዛሬም የ120 ሚሊዮን ሕዝባችንን እጣ ለውስን ኤክስፐርቶች አንተውም። ነገር ግን ይህንን ስል ሁልጊዜም መልካም እይታና አስተሳሰብ ላላቸው በራችን ክፍት ነው። በመኮነንና በማውገዝ እኛን ለሞት አሳልፈው ሊሰጡን ቀድመው የወሰኑትን የሚያደርጉትን አያውቁምና ይቅር ልንላቸው ይገባል ብለዋል። አምባሳደር ታዬ በንግግራቸውም ሁሉም የሰብአዊ መብት ጥሰት ላይ የተሳተፉ አካላት ተጠያቂ መሆናቸውን እንደ መንግስት ላረጋግጥላችሁ እችላለሁ ብለዋል። ዘላቂ ሰላም ሊረጋገጥ የሚችለውም በሁሉም ክልሎች የተፈጸሙት ወንጀሎች ላይ ፍትሐዊነትና ተጠያቂነት ሲኖር በመሆኑ የማንም ጣልቃ ገብነት ሳያስፈልገው በራሳችን የምንሰራው እንደሆነ አመላክተዋል።